አሁን አይን አይኗን እያየህ ድምጿን የምሰማበትን ምርጥ setup ነው fix ማድረግልህ።
ምን አይነት setup?
እሱን አሁን አሳይሃለሁ። አያታ ሚካ ፒያራችንን።
ወይኔ በህፃኑ አንተ እንዲህ ነው ያማረባት። ቆይ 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 ቆይ፣ አንተ ተንከሲስ ሆንክ ልጅ፣ አንተ እንዳንተ ነው የቀጠርካት።
ያው እኔ ነኝ የቀጠርኳት።
ወይኔ ወይኔ፣ ምን ስትል ነው እዚህ ጋር የቀጠርካት አንተ?
እንዴ ያማል እንዴ? በቃ እሷን ቀጠርኳት፣ ከዛ አንተን ይዤ መጣሁ። ያው አሁን ትንሽ ሲቆይባት ትደውላለች።
ኧረ ግን የሌለ mood አለው። አንተ ተንከሲስ ሆንክ ልጅ፣ ይህን ጭዌ ከየት ነው ያመጣው?
እንዴ ምን ሆነህ ነው? በአይን ፍቅር የተጎዳ ሰው እኮ ይህን ስሜት ያውቀዋል። ተመልከት፣ አሁን እርግጠኛ ነኝ እኔ ጋር ነው የምትደውለው።
አዎ አንተ ስልክ እየሞከረች እኮ ነው።
ይኸው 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 ሊጠራ ነው። እንደውም ቆይ፣ አንድ ሁለት ሶስት፣ ይኸው ጠራ። ይኸው።
አንሳላት፣ በቃ አታስጠብቃት፣ አንሳላት።
ተረጋጋ እንጂ ምንድን ነው የምትጣደፈው? አላነሳውም።
ኧረ በእናትህ አንሳላት፣ አታስጠብቃት።
ስልኩን እኮ የገዛሁት ስፈልግ ላነሳው ስፈልግ ላላነሳው እኮ ነው።
Hello hello፣ ቦቼ።
ወይ የኔ ፒያር።
ምን ሆነክ ነው hello ስልህ ዝም ያልከኝ?
ያው ኔትወርክ ነው የኔ ፒያር። የዚህ ዘመን ኔትወርክ ታውቂው የለ ስልክ እኮ ይመርጣል።
አይደል?
አዎና።
ቆይ ግን ምንድን ነው ችግር?
ደግሞ ምን አጠፋሁ?
እንዴ እመጣለሁ ብለኸኝ እኮ ብዙ አስጠበቅከኝ።
የኔ ፒያር አረጋጊው እንጂ የምመጣው እኮ በ11 ቁጥር ባስ ነው።
እ እሱ ደግሞ ከየት የሚነሳ ባስ ነው?
ኧረ እባክሽ በቸርኬ ለማለት ነው።
አንተ ልጅ ቆይ ምንድን ነው የምታዝገኝ?
የኔ ፒያር አያታ ለሰው እኮ ታዝናለች። የኔ ምስኪን።
ተናገር እንጂ ምንድን ነው የሚዘጋ?
እንዲህ ባልናገር ምን ልትደፍቂኝ ነው?
እንክት አድርጌ ነው።
ኧረ የኔ ፒያር የቆየሁት እኮ ሚኪን እያረጋጋሁት ነው።
ቆይ ሚኪ ምን ሆኗል?
ምንም አይሆነው ነገር አለ። እየተነፋረቀ እኮ አዛ አድርጎኛል።
የምርህን ነው ቦቼ?
አዎ የምሬን ነው።
ውይ የኔ አባት በእኔ ምክንያት ነው አይደለ?
እንዴ መቼስ በእኔ ምክንያት አይሆንም።
እሺ አሁን በምን አይነት ሁኔታ ውስጥ ነው ያለው?
ያው ጀለሶቼ ጋር እንዲውል አድርጌ ወደ አንቺ እየመጣሁ ነው።
ግን ምግብ እየበላ ነው አይደለ?
ትንሽ ትንሽ እንደው በማንኪያ ነው የሚበላው።
ቦቼ በእናትህ እንዳይጎዳ አድርገው እሺ።
ይልቅ እንዳይጎዳ ከፈለግሽ አንድ ነገር አድርጊ።
ምንድን ነው?
ታረቂ።
አሁን ትመጣለህ አትመጣም?
አረ እየመጣሁ ነው የኔ ፒያር፣ ትንሽ ብቻ ጠብቂኝ፣ አሁን እደርሳለሁ።
ይሜ ያራዳለች።
ደስ አለህ?
ድምጿን መስማቴ በጣም ደስ ብሎኛል። ግን ብቻ ይሁን ግን አይታታል አይደል? ጨክና እኮ በእኔ አትጨክንም።
እኔስ ግርም የሚለኝ ሰው አይደል እንዴ? ምን እንዳስነካት እኮ ነው የማላውቀው።
ማለት?
እንዴ የሆነ ነገር ባታደርጋትማ ሄርሜላ ፒያራችንን ያን ሁሉ ነገር አድርጋት እንዲህ ባልተንሰፈሰፈችልህ ነበር።
እኔ የምልህ ቦቼ አብረን እናግኛት እንዴ?
አንተ ያማል እንዴ? ቆይ አንተ ነገሩን ማጦዝ ነው የምትፈልገው ወይስ ቀስ በቀስ መታረቅ?
አረ ቀስ በቀስ መታረቅ ነው የምፈልገው።
በቃ እንደዛ ከሆነ የምትፈልገው አረጋጋው። እኔ ሄጄ አዋራትና አዲስ ነገር ካለ መጥቼ እነግርሃለሁ።
ቆይ ግን ምን ብለህ ነው የምታወራት?
ማውራትማ ፒያራችንን ሰሞኑን ሳያት ለእኔ የሆነ ጥሩ ስሜት የተሰማት ነገር ይመስለኛል። እና በቃ ምን ያህል እንደማፈቅራት ያለሷ መኖር እንደማልችል እነግራታለሁ። ከዛ በቃ
አንተ ተንከስ ይሁን ልጅ ረፍሽ የዛ የደነዛ ቡሻ ይበቃኛል። ቅውር ነው ማድረግ አንተን ራሱ።
እባክህ ከፈለክ እሱን ሂድና ለሄርሜላ ንገራት።
ምን ብዬ ነው የምነግራት?
እስቴል ያራዳ ልጅ እኔ ሄጄ ፒያሬ ላሰማ።
ቦቼ ግን ይመች። ስንት ጊዜ ድምጿን እንኳን ከሰሙ የኔ ቆንጆ።
ከተለያየን ምን አደርጋለሁ እችለዋለሁ። አብረን ባለን ጊዜ ብዙ አሳልፈን አይቆጨኝም እኔ እሱ ይበቃል። ከተለያየን አደርጋለሁ እችለዋለሁ።
በቃ እኔ ላይ እንደዚህ ጨከንክብኝ። ዴቭ እውነት በጣም ናፍቀኸኛል።
አብረን ባለን ጊዜ
ስደውልለትም እኮ አያነሳም።
አይቆጨኝም እኔ እሱ
ጭራሽ ዝግ ነው። ወይኔ ዴቭ፣
እኔ እንደምወድህ
እንደው ምን ነበር የዘፈነልኝ ዘፈን?
ታውቃለህ አንተዬ።
ኧረ አስታራቂስ የለም ወይ?
ሀይ የሚለን ሰው ገላጋይ፣ ቀናት አለፉ ተኮራርፈን፣ አንተም አንቺም ተይ የሚላተን ሰው። ዴቭ፣ ዴቭ፣ ማርያምን በጣም ናፍቀኸኛል። እንዴ ቆይ እና አኒታስ ለምንድን ነው ያልደወሉልኝ? ማንም ሰው check አያደርገኝም ማለት ነው።
እንግዲህ ከጠለቀ ፀሐይ የውስጤ ጀንበር።
Hello አኒታ።
ወይ ሶሲ።
ቆይ አኒታ፣ ለምንድን ነው እንደዚህ ችላ ያልሽኝ? እውነት አኒታ፣ እኔ አልቻልኩም፣ ማበዴ ነው። መላ ካላላችሁኝ መኪና ጎማ ስር ድፍት ብዬ ነው መሞት።
እንዴ ሶሲ፣ ቆይ ምን ሆነሽ ነው?
ከዴቭ ጋር እኮ break up አደረግን። ማለት ይቅርታ ብጠይቀውም እያዋራኝ አይደለም፣ ስደውልም አያነሳም፣ text ኤንም አይመልስም። ኧረ አኒታ በእናትሽ መላ በይኝ።
ወይዳ ቆይ እሺ፣ አንቺ አሁን የት ሆነሽ ነው?
ሰፈር አካባቢ ነው ያለሁት። እውነት አኒታ በእናትሽ የሆነ ነገር አድርጊ፣ አለበለዚያ በቃ ጨርቄን ጥዬ ማበዴ ነው። Do something አኒታ።
እሺ ሶሲዬ፣ አሁን ተረጋጊ እሺ። ደግሞ እኔ እስክመጣ እዛው ጠብቂ።
ቆይ እኔ መጥፎ ሰው ነኝ እንዴ?
ሶሲ፣ የምነግርሽን ነገር ስሚኝ እንጂ። ቆይ ለምንድን ነው እሺ ማትይኝ?
ምን ላድርግ አኒታ፣ ይሄ ውስጡን ሳላገኘው ስንት ቀን አለፈ። ብሩኬም ሔዋንም ምንም እኮ ሊያደርጉልኝ አልቻሉም። ይኸው አሁን ራሱ አልቅሼ ልሞት ነው።
እሺ ሶሲዬ፣ በቃ እዛው ጠብቂ፣ መጣሁ።
አኒታ በእናትሽ ቶሎ በይ፣ ቶሎ በይ፣ እየጠበቅኩሽ ነው።
አይ ሶሲ፣ እንደው ምን እንደሚሻልሽ እኮ።
ጸግዬ ሙች ማታ ያየሁትን ህልም ብታውቂ አይደውልሽ።
ምን አየህ?
ኧረ አልነግርሽም፣ እኔ የተጨነኩት ይበቃል ብዬ ብዬ ደግሞ አንቺንም ላስጨንቅሽ እንዴ?
ግድ የለህም ንገረኝ።
እሱን ተይውና ሄሉን አግኝቻት ነበር።
ምን?
ማለት በአጋጣሚ መንገድ ላይ። የእኔ ቆንጆ ምን ነው ደነገሽ?
አይ እንዲሁ ነው።
ማለት ያሬድና ቤዛ እንዳስጣለች እኔን ከአንቺ የምታስጠልሽ መስሎሽ ነው?
እሱን ደግሞ ማን ነገረ?
ሄሉ ነው የነገረችኝ።
ምን? ሄለን?
ምን ነው ችግር አለ እንዴ?
አይ ችግር የለም።
ፊትሽ ግን የተናደደ ይመስላል።
ድንገት ስለሆነብኝ ነው፣ ለዛ ነው።
ምን ነው ጸጊ ዋሽታለች እንዴ?
አይ አልዋሸችም።
እንዲያውም አንቺን ባለውለታዬ ነች እያለች ስታመሰግንሽ ነበር።
አይደል? እኔ ደግሞ ምን አድርጌላት ነው?
ማለቴ ያሬድና ቤዛን ለማራራቅ እንደ ጓደኛ የረዳሻት ነገር አለ መሰለኝ።
ምን አይነት ነገር?
ያው እሱን እንኳን አልነገረችኝ።
የኔ ፒያር።
ቦቼ ደህና ነህ?
እንዴት ነሽልኝ?
አለሁልህ። ምን ሆነክ ነው እንደዚህ በእግር በፈረስ ፈልግሻለሁ ያልከኝ?
አረ የኔ ፒያር፣ እኔ በእግር በፈረስ አላልኩም።
ቦቼ እኔ እኮ አልቀለድኩም።
እንዴ ሁኔታሽን ሳየው እኮ የተናደድሽ ነው። ልትደፍቂኝ ነው እንዴ?
በዚሁ ከቀጠልክ መቼ ይቀርልሃል፣ እደፍቅሃለሁ።
አረ እኔማ ሳልደፈቅ የመጣሁበትን ብናገር ነው የሚሻለኝ።
እንደሱ ይሻላል። በላን ተናገር።
Style።
ጸጊሙች ሄሉ በነገረችኝ ነገር በጣም አስገርመሽኛል።
እንዴት?
ለጓደኞችሽ ብለሽ ባደረግሽው ነገር በጣም ነው ያከበርኩሽ።
የምርህ ነው ምንቱ?
አዎና፣ እስኪ አስቢ፣ ስንት ቸከሶች በሚረባረቡበት ወንድ ያውን ጓደኛሽ ሆኖ ለሌላ ሰው አሳልፌ ከምሰጥ ለጓደኛዬ ብለሽ መስዋዕት መክፈልሽ በጣም ነው ያስገረምሽ።
አመሰግናለሁ ምንቱ።
ግን ቤዛና ቹቻ ምን ያህል መሰሪ ቢሆኑ ነው ሄለን እንደዛ ይጠላቻቸው?
ክፉ መሰሪ ናቸው።
አንቺ ባኖሪ እነሱን ብቻዋን መጋፈጥ እንደማትችል ነግራኝ ነበር።
አዎ ልክ ናት። ሄሉ እንደዚህ አይነት ነገር አትችልበት።
እንዲሁም ምን ብታደርጊ ነው እንዲህ ብትንትናቸውን ያወጣሽው?
ደካማ ጎናቸውን ተጠቅሜ ነው።
ማለት?
የቤዛ ደካማ ጎኗ ድርቅናዋ ነው። የቹቻ ደግሞ የዋህነቷና ሰው መውደዷ ነው።
እሺ።
የሆነ ነገር ላናግርሽ ብዬ ቹቻን አገኘኋትና ስለ ቤዛና ስለ ያሬድ የሆነ የሆነ ነገር እንድትቀባጥር አድርጌ record አደረግኳት።
ከዛስ?
እሱን ለቤዛ ሳሰማት እብድ አለችና ከቹቻ ጋር ያላትን ግንኙነት ብጥስ አደረገች።
ያኔ ሄሉ በነጻነት ያሬድን አፈፍ አደረገችው አይደል?
ምን ጥያቄ አለው?
ግን እንደዚህ አይነት ጭዌ ስትጫወች ያሬድ አልነቃብሽም?
እሱማ የእግዜር በግ ነው።
ማለት ጅል ነገር ነው?
አዎ እልም ያለ ጅል።
እሺ።
እናም እሱን ከቤዛና ከቹቻ ጋር ፈጽሞ እንዳይገናኝ የሆነ የሆነ ነገር አድርጌ ቆላለፍኳቸው።
የምር ጸጊሞች አከበርኩሽ። በዚህ ነገር ውስጥ ምን እንደተማርኩ ታውቂያለሽ?
ንገረኝ፣ ምንድን ነው የተማርከው?
አንደኛ ለእኔ ለምትዩ ሰው ዋጋ መክፈል፣ ሌሉ ባደረግሽው ነገር ተምሬያለሁ።
ሌላስ?
ሌላኛው ጓደኛን ከማይሆኑ ሴቶች መከላከል ለያሬድ ባደረግሽው ነገር ተምሬያለሁ።
ምን ታደርገዋለህ ምንቱ? እንደዛ ባይሆን ኖሮ ይቺ ቤዛ የምትባል ሰይጣን ብዙ ነገር ታመሰቃቅል ነበር።
አይደል?
በጣም እንጂ።
ግን ጸጊ፣ ያሬድ ሄሉን ያፈቅራታል እንዴ?
አይ አያፈቅራትም።
ታዲያ ሁለቱም ማመቻቸት ትክክል ነው ብለሽ ታስቢያለሽ?
ፍቅር በመላመድ ይመጣል፣ እንደዛ አምናለሁ።
አሁን ነገሮች በደንብ ተገለጡልኝ። ቀስት የሚባለው ልጅ የቹቻ ጓደኛ ከሆነ አንቺን የሚጣላሽ ለእሱ አስቦ ነው ማለት ነው።
በትክክል።
አንቺ እባብ፣ እኔ አቡሻ ማን እንደሆንኩ አላወቅሽም።
ምንቱ?
ወይ የኔ ቆንጆ፣
አሁን ያወራነው ነገር በእኔና በአንተ መካከል ነው እሺ የሚቀረው።
እሱማ ግድ ነው። ግን ጓደኝነታችንን አምነሽ የሚስጥርሽ ተካፋይ ስላረግሽኝ አመሰግናለሁ።
አራት አካብድ፣ እንዲሁ ማወቅ ስለፈለግክ እንጂ እኮ መሳጭ ነገር ሆኖ አይደለም።
ቢሆንም ያለፈውን ህይወት መጫወት ወዳጅነትን ያጠናክራል ሲባል ሰምቻለሁ።
እሱ ላይስ ልክ ነህ። እና አንተስ የምትነግረኝ ነገር የለህም?
ስለምን ልንገርሽ የኔ ቆንጆ?
ስለ ፍቅረኛ።
ስለ አንቺ ማለትሽ ነው?
ምን?
አረ መሽኮርመም።
ቆይ እኔ ከመቼ ጀምሮ ነው ያንተ ፍቅረኛ የሆንኩት?
እኔማ ካየሁሽ ጊዜ ጀምሮ ፍቅረኛ እንደሆንሽ ለልቤ ነግሬዋለሁ። ያንቺን ግን በሂደት እጠብቃለሁ።
አንተ ልጅ ግን አልቻልኩም።
ጸጊ፣ አረ ጉንጭሽን አታፍጥጥ በይው።
ይኸው ብዬዋለሁ።
እንደሱ ነው የሚሻለው። በኋላ ለጉንጭሽ አስቤ የማይን ቦታ ብስምስ? ሆ
አንተ ልጅ ተው አታሳፍረኝ።
አላሳፍርሽም የኔ ቆንጆ።
ቦቼ ግን ታውቀዋል፣ እስካሁን እኮ ምንም የረባ ነገር አልነገርከኝም።
የእኔ ፒያር ደግሞ ለምን አትረጅኝ? በቃ ሚኪ ሲጨነቅ ስላየሁት አንቺ ጋር ያለውን ስሜት ለማየት ነው የመጣሁት።
አንቺ ጋር ያለው ስትል ምን ለማለት ፈልገህ ነው?
እንዴት ነው የዚች ልጅ ልብ ራርቷል ወይስ እዛው ላይ ነው የሚለውን ለማየት ነው የመጣሁት።
አይ ምንም መራራት የለም፣ እዛው ላይ ነኝ።
ታዲያ እንደዛ ከሆነ ምን ሆነሽ ነው? አንዴ ምግብ በልቷል፣ አንዴ እኔ አባት ምናምን የምትይው?
ተሳስቼ ነው።
እርግጠኛ ነሽ?
እርግጠኛ ነኝ።
የሆነ ነገር አስቤ ነበር። እኔ ግን ከተሳሳትሽ ይቅር።
ምንድን ነው ያሰብከው? ንገረኝ።
አይ እኔ በቃ እሺ ስለማትይኝ ይቅር።
አንተ ልጅ የምትናገር ከሆነ ተናገር ብዬሃለሁ።
የኔ ፒያር ግን ምን አለበት ይሄን ኃይለኝነትሽን በልክ ብታደርጊው።
እሺ አሁን ምን አስበህ እንደነበር ተናገር።
አይ እኔ ምናልባት ሚኪ ናፍቆሽ ከሆነ አብሬሽ ሆኜ ደውዬለት ድምፁን ላሰማሽ ነበር፣ ግን አንቺ አትፈልጊም።
የምርህን ነው ቦቼ?
የምሬን ነው፣ ግን አንቺ አትሰሚም።
አሁን እኔ አልሰማም ብዬሃለሁ።
ያው እኮ ነው ከመጀመሪያው ጀምሮ ሳውራ የነበረውን ነገር ስለማሰሚኝ ይህንንም አሰሚኝም ብዬ እኮ ነው።
ይህንን እኮ ሰማሃለሁ። በእናትህ ቦቼ ደውልለት።
እርግጠኛ ነሽ የኔ ፒያር?
አዎ እርግጠኛ ነኝ። ግን ይኸውልህ አግኝተሃታል ወይ ካለ ሽምጥጥ ነው እሺ የምታደርገው።
ኧረ እስቲ ለእሱ ያሳስብኝ።
ወይዬ ቦቼ።
ሚኪ ምን እሺ ነው አሁንም ቅድም ትቼ እንደሄድኩ እያላዘንክ ነው እንዴ?
ለምንድን ነው የደወልክልኝ?
እንዴት እንደሆንክ ልጠይቅህ ነዋ።
እሱ ምን ጥያቄ ያስፈልገዋል? ያው እንደተለመደው ነኝ።
አሁንም እያለቀስክ ነው ማለት ነው?
እንባም እኮ ሲበዛ ይደርቃል። ደከመኝና ተውኩት።
እርግጠኛ ነህ?
አዎ እርግጠኛ ነኝ።
እሺ ምግብስ በላህ?
ምግብ እኮ የሚበላው ለመኖር ነው።
ቆይ አንተ ልጅ ምንድን ነው ችግርህ?
በቃ እኔ ያለ ፒያሬ መኖር አልችልም። እሷን ካጣኋት እንደሞትኩኝ ነው የምቆጥረው። ስለዚህ በእናትህ ምግብ በላህ አታልቅስ ምናምን አትበለኝ በእናትህ።
እጭ በቃ አንተ ልጅ ምንድን ነው የምታካብደው? ለምንካት እምቢ አለች አይደል እንዴ? በቃ በቃ እርሳት።
እርሳት?
እንዴ አዎ እርሳት። በቃ ሰው ቢሄድ ሰው ይመጣል ሲባል አልሰማም እንዴ?
ቦቼ አትሳሳት። የእኔ ፒያር እኮ በማንም የምትተካ ሴት አይደለችም።
አንተ ደግሞ ምንድን ነው አከበድካት? እኔ ቦቼ ምን የመሰለች በርድ የሆነች መሰለ ማጣበስ።
ቦቼ ደግሞ ሁለተኛ እንደዚህ አይነት ነገር ካልከኝ ከኔ ጋር ትጣላለህ። ሕፃነ ቂርቆስን ከኔ ጋር የመጨረሻችን ነው እሺ የሚሆነው። እረፍ።
እና እሺ ሚካስ ከመቼ ነው እንደዚህ እየሆንክ የምትጠብቃት?
እድሜ ልኬን እጠብቃታለሁ። ቻው።
ኧረ የኔ ፒያር ግን ምን ሆነሽ ነው? ደፈቅሽኝ እኮ።
እሰይ ደግ አደረግኩሽ። ገና ላርፍ ካልክ እደፍቅሃለሁ።
እንዴ እሺ ቆይ ምን አጥፍቼ ነው?
አንተ ቆይ ለምንድን ነው ሰው ብሄድ ሰው ይተካል ምናምን የምትለው?
እንዴ እሱማ እውነቴን እኮ ነው። ታዲያ ልጁ አንቺን አንቺን እያለ ሁለት ጸጉር እስኪያወጣ ነው እንዴ የምጠብቂው?
ቆይ አንተ ልጅ ግን አላማ ምንድን ነው?
ቢሆንልኝማ በህጋዊ መንገድ ከሀገር ውልቅ ብል ደስ ይለኝ ነበር።
ይኸውልህ ቦቼ ደሜን አታፍለው። ጨምረሽ ድፈቂው ድፈቂው እያለኝ ነው። እሺ።
አረ እኔ ድጋሚ መደፈቅ አልፈልግም። በቃ እኔ እንድትታረቁ ነው የምፈልገው። አንቺ ግን ነገሩን አከረርሽው።
ታዲያ እኔ ወድጄ ነው እንዴ?
ወደሽማ እንዳልሆነ እኮ ይገባኛል። ግን በቃ እስካሁን በጥል ያሳለፋችሁት ይበቃል። በቃ የኔ ፒያር በእናትሽ ታረቂው።
አልታረቀውም።
አይድልሽ።
ምን ነው?
ደፈቀው።
አየህ አይደለ? እኔን ሔዋንን የሚሳፈጥ መጨረሻው እንደዚህ ነው። ከፈለክ ደግሞ uppercut፣ lower cut ደፈቃም አለኝ።
ውይ በቃኝ። ቻው ቻው።
አይ ቦቼ ምስኪን እኮ ነው።
ቤዛ፣ ቆይ አንቺ አምሻል እንዴ? ምንድነው እየሮጡ ነው እንዴ ወለዱሽ?
ምን ማለት ነው ደግሞ እሱ?
ከኋላ በከተልሽ እኮ ምንም ልደርስብሽ አልቻልኩም።
አልሰማሁም ነበር። ለምን ፈልገኸኝ ነው?
ናፍቀሽኝ።
ደህና ዋል በእናትህ።
እባክሽ መልእክት አለሽ።
መልእክት ነው ያልከው?
ደህና ዋይ።
ልጅ ያመዋል እንዴ? ኪሩ እንዴ!
ምን ፈለግሽ?
መልእክቱን ስጠኝ።
እዚህ ያሳሚኝ።
አንተ ያመሃል እንዴ?
እኔማ ጤነኛ ነኝ። ቆይ ደግሞ ብስሚ ምን ችግር አለው?
ስራ ፈት። አሁን ደብዳቤውን ስጠኝ በእናትህ።
አረ አንቺስ ግን የጉድ ነው።
ደግሞ ምን ሆንክ?
ምንም፣ ግን ባየሁሽ ቁጥር ኃይለኝነትሽ በጣም ነው የሚያስገርመኝ። በነገራችን ላይ ይሄ ኃይለኝነትሽ የሆነ ነገር እያሳጣሽ እንዳለ ይሰማኛል።
ምንድን ነው የሚያሳጣኝ?
የእሱን መልስ እዚህ ደብዳቤ ውስጥ የምታገኝ ይመስለኛል።
አልገባኝም። ደብዳቤውን አንብበዋል እንዴ?
አይ እንደሱ እንኳን አይደለም።
እና?
ያው ዝም ብዬ ሳስበው ግን እዚህ ደብዳቤ ላይ ጥሩ ነገር የተጻፈበት አይመስለኝም።
እኮ ታዲያ እንዴት እንደዛ ልትል ቻልክ?
ምክንያቱም ባለ ደብዳቤውን ሳገኘው ጥሩ ስሜት ላይ አልነበረም። በዛ ላይ ደግሞ ከዚህ በኋላ ምንም አይነት ደብዳቤ እንደማይጽፍልሽ ነግሮኛል።
ምን? ኪሮ የምርህን ነው?
አዎ የምሬን ነው።
ግን እኮ ይሄን ደብዳቤ የሆነ ህጻን ልጅ እየመጣ እንደሚሰጠ ነበር የነገርከኝ።
እሱማ ውሸቴን ነው። ያው ባለቤቱ እንዳልነግርሽ ስላስጠነቀቀኝ ነው።
እሺ ቆይ ማን ነው እሱ?
ማንነቴን አንተ ባልነግራትም ደብዳቤ ላይ ስለጠቀስኩት ማወቁ አይቀርም ብሎኛል።
እርግጠኛ ነህ?
ቤዚሙች እርግጠኛ ነኝ።
እሺ አመሰግናለሁ። እሺ።
እንግዲህ እግዚአብሔር ይርዳችሁ። የኔ ነገርስ ግን
ሰላም ቤዛ፣ እንዴት ነሽ? እኔ ግን ምንም ደህና አይደለሁም። ምን እየተሰማኝ እንደሆነ ታውቂያለሽ? ራስን መጥላት፣ ጸጸት፣ ብቸኝነት፣ ባዶነት፣ ሽንፈት፣ ብቻ ብዙ ብዙ ነገር እየተሰማኝ ነው። ለዚህ ነገር ሁሉ ተጠያቂዋ ደግሞ አንቺ ሳትሆኚ ራሴ ነኝ። የኔ ደረቅ፣ እውነት ለመናገር ከአንቺ ጋር የጀመርኩት እንደዚህ አይነት ፍቅር ውስጥ ይከተኛል ብዬ አስቤ አላቅም። ግን እንዴት እንደሆነ ሳላቅ ከአንቺ ድብን ያለ ፍቅር እንደያዘኝ ገባኝ። እውነት ለመናገር ስላፈቀርኩሽ በጣም ደስ ብሎኛል። ምክንያቱም አንቺ የምትፈቀሪ መልካም ሴት ስለሆንሽ። ምን አለ ባላረፈድኩ መሸነፌ ነው እንጂ ፍቅሬን በገለጽኩላት ብዬ ራሴን በጣም ወቅሳለሁ። ባላረፍድ ኖሮ ዛሬ የቀስቴ ሳይሆን የኔ ትሆኚ ነበር። ብቻ ቤዛ፣ በቆይታችን አስቀይሜሽ ከሆነ በጣም በጣም ይቅርታ። ከዚህ በኋላ ከቀስቴ ጋር ለምታሳልፊው እያንዳንዱ ህይወትሽ ጥሩ ነገር እመኝልሻለሁ። እኔ ግን ቤዚ በጣም በጣም አፈቅርሻለሁ። የአንቺውን ከፍ መልካም ጊዜ።
ምን? ቆይ ያሬድ አፍቅሮኝ ነው? ወይኔ ባባ ቢሞት ሻ ምንድን ነው የማደርገው? ቆይ ከቀስቴ ጋር ለምታሳልፊው ህይወት ነው ያለው? ወይኔ ቀስቴ ብቻ ከቤዛ ጋር ፍቅረኛ ነን ብሎ ነግሮት እንዳይሆን። አታረጉም፣ አታረጉም፣ አታረጉም። አንሳው ቀስቴ አንሳው። የምር ቀስቴ የማይሆን ነገር አድርገህ ከሆነ ግን የእናንተ ነገር እዚህ ጋር ያበቃለታል። ወይኔ ቤዛ።
አቡሻ እንደው ምን ላድርግህ?
ለምን እንደ ኦሎምፒክ ችቦ ተሸክመኝ ከሀገር ወደ ሀገር አታዞረኝ?
አድርጓለሁ። በደንብ ነው የማደርገው። የሰራልኝ favor እኮ ምን ማለት እንደሆነ አንተ ፈጽሞ አልገባህም።
ኧረ እባክህ አታካብድ።
እንዴ ለምንድን ነው የማላከብደው? በደንብ ነው የማከብደው። ይሄ ማለት እኮ በቃ ጸጋፏ እንድቆልፍ የሚያደርግ ምርጥዬ ማስረጃ ነው።
በእናትህ ቀስቲ፣ የእሷ ልጅ ስም ሁለተኛ እንዳታነሳብኝ።
ማለት?
በቃ ያንተ ነገር ሆኖብኝ ነው እንጂ ይሄ mission ጭራሽ ነበር ማልሰራው።
ነው ምንድን ነው እንዴ?
ቀስቲ ግን ይሄ record ጸጋን አፏ የሚያዘጋት ይመስላል።
በደንብ ነው የሚያዘጋት።
እንዴት?
ምክንያቱም ስለ ያሬድ ነፍ ነገር አውርታለች። እሷ ለፎንቃ ይህን ነገር የምትናገር ከሆነ ይህንን ማስረጃ ለያሬድ እንደማሰማው እነግራታለሁ።
ለነገሩ ልክ ነህ። ከያሬድ የሚመጣውን ገንዘብ ማጣት ስለማፈልግ በእርግጠኝነት ለፎንቃ አልነግራትም።
ጭዌው እንደሱ ነው። አሁን ክላም ልታደርገን ስለምትችል ብንለያይ ጸዲ ነው።
Peace።
ኧረ ሰኞ ድረስ።
ምን እሺ ነው?
እቺ ሰይጣን ደወለች።
ማ ጸጋ?
አይገርምም?
አንሰውና እስኪ ምን ትለው እንስማ።
Hello።
ምን ይወጣጥራል? ረጋ ብላ አታወራ።
ረጋ ነው ያልሽው?
አዎ ረጋ ብላ አውራ።
ቆይ ምን አባሽ ፈልገሽ ደወልሽ?
ያልኩህን ነገር የምታደርግበት ሰዓት እንደደረሰ ልነግርህ ነው የደወልኩት።
ኧረ እባክሽ።
አዎ ዛሬ ቹቻን ትይዛትና የምነግርህ ቦታ መጥተህ ያልኩህን ነገር ታደርጋለህ።
እሱ ሲያምርሽ ይቀራል።
ነው?
አዎ ነው። ምን አባሽ ታመጫለሽ?
እኔ ጋር ምን አይነት መረጃ እንዳለ ረሳኸው እንዴ?
ሰምኛለች ጸጋ፣ ስነ ስርዓትሽን ማትይዢ ከሆነ ሊያጠፋሽ የሚችል መረጃ እጄ ውስጥ ገብቷል።
የምን መረጃ?
እሱን በስልክ ሲሆን በአካል ነው ላሳይሽ የምፈልገው።
እንደዛ ከሆነ ጥሩ። ወይኔ ጸጋ፣ አሁን በትክክል ምንቱ ምን ሊያደርግ ወደ እኔ እንደመጣ ገባኝ። እኔ ጸጋ ደግሞ የመጣው ነገር ይመጣታል እንጂ ሁሉን ነገር ለቹቻ ዘርግፌ ምስቅልቅልን ባላወጣ ሞቻለሁ።
ህፃኑ ድረስ ቀስቲችን ሴጣን ሹፋት። ለካ የደወለችው አንድ ላይ ክላም አድርጋ ነው።
ይቺ ሰይጣን ተዋት ትምጣና ጉዷን ነው የምዘረግፍላት።
እቺ ሴጣን ፕሮማክስ።
ቆይ ባልሰራላት።
ሶሲ ሶሲ፣ ምን ሆነሽ ነው?
አኒታ ተይኝ፣ ከፍቶኛል።
እና ታዲያ ምን ሆነሽ ነው መንገድ ላይ የተቀመጥሽው? በይ ተነሽ ነይ።
አልነሳም፣ ተይኝ።
እንዴ ሶሲ፣ መንገድ ላይ ነን። ምን ሆነሻል?
መንገድ ላይ ምን መንገድ ላይ?
ኧረ ሶሲ በእናትሽ ሰው ያየናል። ደግሞ ምንድን ነው እንደዚህ የሚያስለቅስሽ?
የና ምን አገባኝ፣ አልነሳም።
ኧረ ሶሲ ልጅ አትሁኚ እንዴ! ምን ሆነሽ ነው? ተነሽ ተነሽ ሶሲ በእናትሽ ተነሽ።
አኒታ ዴቭ እኮ ጥሎኝ ሄደ።
ሶሲ እሺ በቃ እንደዚህ አትሁኚ እሺ። ሁሉም ነገር እኮ ይስተካከላል። አሁን ተረጋጊ። ራሱ ያየናል። ሶሲ በእናትሽ እንዴ ምንድን ነው ይሄ ሁሉ?
ቆይ አንቺ ምን ሆነሽ ነው እስካሁን ድረስ የቆየሽው?
ውይ ሶሲዬ በጣም ይቅርታ፣ እንደዚህ መቆይ እኮ አልመሰለኝም ነበር።
አሁን ሁለት አማራጭ እሰጥሻለሁ።
ምንና ምን?
አንደኛው ከዴቭ ጋር የምታስታርቂኝ።
እሺ ሶሲዬ ችግር የለውም አስታርቅሻለሁ። ሁለተኛው ግን ምንድን ነው? ከማስታረቅ ውጭ ሌላ ምንድን ነው የማደርገው?
ሁለተኛው ደግሞ ከዴቭ ጋር የማታስታርቂኝ ከሆነ ወይ ብን ብዬ እጠፋለሁ፣ ወይ ደግሞ ጨርቄን ጥዬ አብዳለሁ፣ ወይም ደግሞ መርዝ ጠጥቼ እሞታለሁ።
ሶሲ ምን ሆነሻል? ተረጋጊ እንጂ እንዴ።
እንዴት ልረጋጋ ሀኒታ? እውነት ዴቭ እኮ እንደሆኑ አምርሮ አያውቅም።
እሱ እኮ ይገባኛል ሶሲዬ፣ ግን ደግሞ የመጀመሪያው ነገር መፍትሄ ለመፈለግ ተረጋግቶ ማሰብ ይጠበቅብናል። እሺ።
አልቻልኩም አኒታ። ደግሞ ተረጋግቼ እንዳላስብ እያደረገኝ ያለው ሙዚቃው ነው።
ሙዚቃ? የቱ ሙዚቃ?
እራስ ታራቂስ የለም ወይ ምናምን የሚለው ሙዚቃ።
አወኩት።
ይሄ እኮ ነው ታዲያ እያስለቀሰኝ ያለው።
ሶሲ አሁን እኮ አንቺ መረጋጋት አለብሽ ሶሲዬ። ደግሞ እኮ ይሄ በፍቅረኛሞች መሀል የሚያጋጥም ነገር ነው።
ተይ አኒታ፣ የኔ ግን ትንሽ ለየት ይላል።
ቆይ ግን ሶሲ ይሄንን ሙዚቃ ምን ስታያዳምጥሽው?
ዴቪዬ ነዋ ለመጨረሻ ጊዜ ስንለያይ ይሄን ሙዚቃ እየዘፈነልኝ ነበር። ከዛ በቃ ከጭንቅላቴ መጥፋት አልቻለም።
ሶሲ ቆይ እሺ ታዲያ እንደዚህ መሆንሽ አሁን መፍትሄ ይሆናል እንዴ?
እሺ ምን ላደርግ አኒታ? እማመጣውን ሀሳብ በሙሉ እኮ የሚሰማኝ ሰው ጠፋ።
ቆይ ምን አይነት ሀሳብ አምጥተሽ ነበር?
ለምሳሌ እራሷን ልታጠፋ ነው ብለህ ደውልለትና ከዛ ዴቭ ሲመጣ እንታረቃለን፣ በቃ እንደዛ አድርግልኝ ብዬ ብሩኬን ስለምነው እምቢ አለኝ።
ውይ ሶሲ ይሄማ በፍጹም አይሆንም።
ለምን
እንዴ? ምክንያቱም ትክክለኛው መንገድ እሱ ስላልሆነ ነው።
እሺ ቆይ ትክክለኛው መንገድ ምንድን ነው?
ይኸውልሽ ሶሲ፣ በመጀመሪያ አንቺ መረጋጋት አለብሽ። ከዛ ደግሞ ዴቭ ከንዴቱ በረድ እንዲል ጊዜ እንሰጠዋለን። ከዛ ትታረቃላችሁ።
እሺ ቆይ በረድ የሚለው መቼ ነው? ይኸው በረድ ይበል እያልኩኝ እኮ ስንት ቀን አለፈ።
ኧረ አንቺ ሊሰከን በይ እንዴ! እንደዚህ መሆንሽ እኮ ራስሽን ከመጉዳት ውጭ ምንም መፍትሄ አይሰጥሽም።
ውይ ፍቅር ግን የስራህን ይስጥ። ቆይ ግን አንቺ እንዴት ነው ይሄን ሁሉ ነገር የቻልሽው?
አይ ሶሲ፣ ሁሉም ነገር እኮ በጊዜ ሂደት ይለመዳል። አንቺም ደግሞ ትለምጂዋለሽ።
አይመስለኝም አይመስለኝም።
ነይ እሺ አሁን እንሂድ።
የት ነው የምንሄደው? አልሄድም።
ውይ ሶሲ ነይ፣ ደግሞ ቆንጆ ነገር ነው የምጋብዝሽ። እሺ ነይ። ይኸውልሽ አልቃሻ።
በደንብ ገባኝ። ስለዚህ ምንቱ እኔ ጋር የመጣኸው ቀስቴ ልከው ነው ማለት ነው።
ምንቱ ምንቱ ማን ይታያል።
ማነው? ምንቱ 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 ምንቱ
ምንቱ የቱቱ ጀለስ ነው።
ቱቱ ቱቱ ቱቱ
ቱቱ ደግሞ አግቱ ነው።
ደግሞ ስሟ ማን ነበር?
ጸጋ።
አይ ጸጋ ከሱ ብቻ ነው። ጸጋ ከሱ ብቻ ነው።
ከሴጣኑ ያለው ጸጋ ነው። በነገራችን ላይ ስሜ ምንቱ ሳይሆን አቡሻ ነው። ገባሻ?
እውነት?
በጣም ነው እንዴ ተናደድሽው?
ቆይ ይሄን record ምን ልታደርግበት አስበህ ነው?
አንቺ ተሳስተሽ ስለ እኔ ለቹቻ የምትነግሪያት ከሆነ ይሄ መረጃ ለያሬድ ቀጥሎ ደግሞ ለቤዛ ይደርሳል።
ምን?
አዎ ጸጊ፣ ያን ያሬድ ምን የሚያደርግ ይመስልሻል?
ምን ግፋ ቢል የሚሰጠኝን ብር ቢያቆም ነው።
እሱ ብቻም አይደለም።
እና ምን እንዳያደርገኝ ነው?
በያሬድና በቤዛ መካከል የገባሽው የፍቅር መቀስ አንቺ መሆንሽን ሲያውቅ ምን የሚያደርግ ይመስልሻል? እመኚኝ በቁምሽ ነው የሚያቃጥልሽ።
የያሬድን ልብ ጠንቅቄ ስለማውቅ ለሱ እንኳን አታስብ።
አይምሰል ጸጋ፣ ሰው በጣም የሚያምኑ ሰዎች ሲናደዱ ምን ሊያደርጉ እንደሚችል ፈጣሪ ብቻ ነው የሚያውቀው።
እኔ ጸጋ ምን እንደማደርግ ባላሳይህ ሞቻለሁ።
ጥሩ፣ አሁን የፈለግሽን ማድረግ ትችላለሽ። አቡሻ እንሂዳ።
እሺ ቀስቴ፣ ከዛ በፊት ግን ጸግዬ አንዴ ጉንጭሽን ልሳመው።
እሺ፣ አንተ በህይወቴ እንደተጫወትክ እኔ ጸጋ በህይወት ባልጫወት ጸጋ ብለህ እንዳጠራኝ እሺ።
እሱን እናያለን የኔ ቆንጆ። እሺ ምንቱዬ እባክህ።
ብሽቆች ናችሁ። እሺ ብሽቆች። Hello hello
Hello ጸጋ፣ እንዴት ነሽ?
ላገኝሽ እፈልጋለሁ። ምነግርሽ ነገር አለ።
ይቅርታ ጸጋ፣ አሁን የሆነ ቦታ ልሄድ ስለሆነ አልችልም።
ግን በጣም ስላስፈላጊ ነገር ነው ማወራሽ።
ምንድን ነው እሱ?
እሱም በአካል ሳገኝሽ ነው ምነግርሽ።
ስለ አቡሽ ነው እንዴ?
ምን? ቆይ ምንቱ አቡሽ እንደሆነ አውቀሻል እንዴ?
አዎ ጸጋ፣ ምንቱ አቡሽ እንደሆነ በደንብ አውቄያለሁ።
ቆይ መች? እንዴት?
እሱ አይመለከትሽም። ባይሆን አንቺ ደግመሽ ስልኬ ላይ እንዳትደውይ እሺ? ደህና ሁኚ።
ቆይ ምንድን ነው እየተካሄደ ያለው? ወይኔ ጸጋ፣
አንቺ እባብ! አቡሽ መጥቶ ስለ አንቺ ማንነት ባያሳየኝ ኑሮ ይሄኔ ህይወቴ ድብልቅልቅ ወጥቶ ነበር። ምንቱ፣ ቆይ ምን አይነት ነገር ነው የምታሰማኝ?
ሄሉ፣ ለማመን እንደሚከብድሽ አውቃለሁ። እውነታው ግን ጸጋ ለአንቺ ጥሩ ጓደኛ አይደለችም።
ቆይ በዚህ ልክ እንደማይፈልገኝ ካወቀች እኔን ከእሱ ጋር ማቀራረቡን ለምን ፈለገችው?
ሁሉን ነገር እያደረገች የነበረችው እናንተን በማበጣበጥ ያሬድን ከሁሉም ሰው ጋር ማራቅ ነው። ከዛ በግሏ የፈለገችውን ብር መቀባበል ትጀምራለች ማለት ነው።
ታዲያ ይህንን ለማድረግ የእኔን ህይወት መስዋዕት ማድረግ ለምን አስፈለገ?
እሷ እኮ ጭራሽ አንቺን ህይወት መስዋዕት እንዳደረገች እኮ አታስብም። እንደውም አንቺ ቤዛ ከምትባል ጓደኛሽ ጋር በገባሽ ውል ያሬድን ስላፈቀርሽው ብቻ እንደረዳችሽ እንጂ ጭራሽ ለማያፈቅርሽ ሰው መስዋዕት እንዳደረገችሽ እኮ አታስብም።
የፈጣሪ አለ። ምንቱ አንተ ግን ለምንድን ነው ይሄንን ነገር የምትነግረኝ?
ወይ ሄሉ፣ ስላፈቀርኩሽ።
ምን?
አዎ ሄሉ፣ ለማንኛውም ስለ እኔ ማታውቂው ብዙ ነገር አለ።
ምንድን ነው እሱ?
ሲጀምር ስሜ ምንቱ ሲሆን አቡሻ ነው። የሆነ ጊዜ አየሁሽ፣ ከዛ ወደድኩሽ። ከዛ ስለ አንቺ ሳጣራ ያሬድ የሚባል ፍቅረኛ እንዳለሽ ሰማሁ።
እሺ።
ከዛ እሱ ለአንቺ ምንም አይነት ፍቅር እንደሌለው ስሰማ በጣም ተናደድኩ። ከዛ ጸጋ የምትባል ተንኮለኛ ጓደኛ እንዳለች ስሰማ በዘዴ ቀርቤ ማንነቷን ላሳይሽ ወሰንኩ።
የምርህ ነው ምንቱ?
አዎ ሄሉ፣ የምሬ ነው። ግን ይህንን ስልሽ በውለታ የታስረሽ የፍቅር ጥያቄ እንድትቀበኝ አልፈልግም።
የፈጣሪ አለ። ቆይ ምንቱ ምን አይነት ነገር ነው የምትነግረኝ?
እውነታው ነው እየነገርኩሽ ያለሁት። ካየሁሽ ጊዜ ጀምሮ ወድጄሻለሁ። የእኔ ለመሆን ፈቃደኛ ከሆንሽ ብቻ ደውዪልኝ እሺ? ደህና ዋይ።
ኧረ አቡሻ ግን ምን አይነት አስማተኛ ልጅ ነህ። በቃ
ቆይ እናንተ ግን ለምን እሺ ብላችሁኛ አንሄድላትም?
ማንን ነው የምናገኘው?
እቺ ጸጋ ተብዬዋን ነዋ።
ደግሞ እሷ ምን ልናደርግ ነው የምናገኛት?
ወይኔ አለመተዋወቁ ዋጋዋን ልንሰጣት ነዋ።
አንተ ልጅ ጤነኛ አይደለም፣ ያመሃል?
አዎ ያመኛል።
ያገተችው እኮ ወንድሜ ነው። አግኝቼ ዋጋዋን ካልሰጧት እንቅልፍም አልተኛምሽ።
አንተ ሰውዬ ብታርፍ ይሻላል። ይኸውልህ ከጸጋ ጋር መነካካት ማለት ከአሜሪካ ጋር እንደመነካካት ነው። እሺ።
እሷ ማን ሆና ምን አለበት ትናንትና በሰማው ኖሮ።
እሺ የኛ ባንዳ ብትሰማ ምን ታደርግ ነበር?
ያገተችው ቦታ ድረስ ሄድላት ነበረ።
ምን አለበት አንተንም ብታግት ኖሮ 99 ጊዜ ቅጥቅጥ ታደርግና እንደዚህ እንደዚህ የሚያደርግ ነገር ይተው ነበር።
ታግተኛ መታገት ብርቅ ነው እንዴ? ስማ፣ ስምምነታችን እኮ የእናንተ የሆነ ሁሉ የኔ፣ የኔ የሆነ ሁሉ የእናንተ እንደሆነ ነው። እሺ።
እሺ እና?
እናማ ቡሽ ታገተ ማለት እኔ ታገትኩ ማለት ነው። አሁን ገባህ?
እስኪ ቦቺ ዝም በል እስኪ። ምን አለ ተረጋግቼ ድንጋጤን ባዳመጥበት።
ወይኔ በህፃኑ ብቻውንም ድንጋጤ ያለቀቀኝም እያልክ ባልሆነ።
እንዴት ይለቀኛል? አልለቀቀኝም።
ኤዲያ ቆፍጠን በል። ምንድን ነው አንተ ወንድ ልጅ አይደለህ እንዴ? እኛ ወንድሞች እያለን ደግሞ እንዴት ብሎ ድንጋጤ ልብ ውስጥ እንዳይገባ። እሺ አይዞህ።
አንተ አትለፍልፍ እስቲ በእናትህ ዝም በል። አንተ ደግሞ በቃ ተረጋጋ።
ይሄ ሁሉ ነገር ደግሞ የእናንተ ጥፋት ነው። እሺ።
እኛ ደግሞ ምን አደረግን?
እናንተ ጥላችሁን ባትሄዱ ኖሮ እኔ አልታገትም ነበር። ቆይ የት ሆናችሁ ነው?
እኔ ቤቴ ነበርኩ።
እሺ ቦቼ፣ አንተ ሴት ነበርክ?
እኔማ ትርታዬ ጋር ነበርኩ።
አያ እኔ ከሞት ፊት ለፊት እጋፍጣለሁ፣ እሱ ከትርተው ጋር ሄዶ አፍ ለአፍ ገጥሞ ያወራል። ደግሞ ለዚህ ሁሉ ምክንያት የዚህ ስልክ መገዛት ነው።
አንተ ሲጀምር አብረን ነበር እንዴ? ከምን ሆኖ ትርታ ጋር ሄድከው?
ደወለችልኝና ሄድኩ።
የምርህን ነው?
አዎ የምሬን ነው።
ቆይ ግን እንዴ ልትደውልልህ ቻለች?
የኔ ነሽ የሚለውን ሙዚቃ ክሊፕ ሳየው ትዝ አልከኝ ምናምን ብላ ደወለች።
አያ ሚኪ፣ እኔ ሞቼ ቢሆን ኖሮ ይሄ ከትርታው ጋር ሆኖ ጭራሽም check አያደርገኝም ነበር።
እኔንም ተረዳኛ።
እሺ ችግር የለውም ተረዳን እንበል። ተገናኝታችሁ ምን አወራችሁ?
በቃ ክሊፑ ላይ እንዳለው ልጅ ምናምን በሬ ላይ መተህ ዝፈንልኝ አለች።
እሺ።
ከዛ በቃ ሂጅ ዘፈንኩላት።
እኮ በቁምጣ?
ምን በቁምጣ ብቻ በረባሶ ላደርግ ያለው የሚገርም ነገር።
አንተ ልጅ የምርህን ነው?
አዎ የምሬን ነው።
ቆይ እሺ ብር ከየት አመጣ?
በአጋጣሚ ስፒዶ ደውሎልኝ ነበር። እሱን ላገኘው ሄድኩና ገዛዛልኝ። ከዛ ሄደን አስነካሁት ነው የምላችሁ።
አንተ ልጅ ቆይ ምንድን ነው የሚሻልህ? በቃ ይህ ፍቅር የሚሉት ነገር እኮ ጅል ነው ያደረገ። ጅል ታውቃለህ?
እና ታዲያ ለምን ትስቃለህ? ፎንቃ እኮ ነው።
አረ እናንተ ልጆች ተውኝ፣ አረ ተውኝ እስኪ ድንጋጤ ላስታምበት ተውኝ።
ይሄ ሚኪ እኮ ነው የሚያፈለው። አንተ ዝም በል በቃ።
በቃ ቢዝሽ ስቴል ስቴል አንቺ ተረጋጊ።
ጸጋና ይሄንም አንድ ላይ ነበረ እንደውም።
የኔ ነሽ።
ሄሎ፣ ወይ ቤት።
ቆይ ጸጋን አናገርሻት እንዴ?
ኧረ አላናገርኳትም።
እንዴ ለምን?
ምክንያቱም ላናግራት ስለማልፈልግ።
ምክንያት?
ምክንያት ያው ይቆይሽ ባልናገርሽ ይሻላል።
እኔ ግን አሁን ብታናግሪያት ደስ ይለኛል።
ለምን?
ምክንያቱም ያው ስለ ቀስቴ የሆነ ፍንጭ ከሰጠችን ብዬ ነዋ።
ምን አይነት ፍንጭ? ማለት ከእሷ ምን ልታገኝ ትችያለሽ?
አላውቅም፣ ግን ያው የተጣሉት ከእሷ ጋር ብቻ ስለሆነ ምናልባት ከእሷ የሆነ ነገር አናጣም። ደውይላት። Loud አድርጊው እሺ።
Hello ጸጌ።
ሄሉ የኔ ቆንጆ እንዴት ነሽልኝ?
አለሁ። እንዴት ነሽ?
አለሁልሽ የኔ ቆንጆ። ምን ነው ሰሞኑን ጣል ጣል አደረግሽኝ? በሰላም ነው?
በሰላም ነው።
እና የት ሆነሽ ነው? እንገናኝ እንዴ?
አሁን አልችልም። ባይሆን የሆነ ነገር ልጠይቅሽ ነበር።
ምንድን ነው?
ያንን ጉዳይ ለቹቻ ነገርሻት እንዴ?
የቱን ጉዳይ?
ቀስቴ ሀናን ስላገተበት ጉዳይ ነው።
እሱን ነው እንዴ? አዎ ነገርኳት። ብታይ እንዴት እንደተበሳጨች።
ጸጊ፣ ቆይ ምንድን ነው ያደረግሽው?
ብቻ እየተቆጣሽኝ ባልሆነ።
አዎ እየተቆጣሁሽ ነው።
ተይ ሄሉ፣ እኔን መቆጣት ባንቺ አያምርም።
እሺ ይሁን። ከቀስቴ ጋር ተገናኝታችሁ ነበር?
ብቻ አሁን ደርሶ የቀስቴ ተቆርቋሪ እየሆንሽ ባልሆነ።
ጸጋ፣ ምጠይቅሽን ብቻ መልሽልኝ።
ምን ነበር የጠየቅሽኝ?
ቀስቴን አግኝተሽ ነበር ወይ?
አዎ አግኝቼው ነበር።
ከዛስ?
ከዛማ እንዴት እንደዚህ ታደርጊያለሽ ብሎ ፎክሮብኝ ጥሎኝ ሄደ።
ወዴት?
እኔ ምን አውቃለሁ። ቆይ አንቺ ልጅ ዛሬ ግን በጤናሽ?
አዎ በጤናዬ ነው።
ቤዝዬ የኔ ቆንጆ እንዴት ነሽ?
ምን?
ሄሉ ከቤዛ ጋር ሆናችሁ loud ላይ አድርገሽ እንደምታወሪኝ እርግጠኛ ስለሆንኩ ነው ቤዛን ሰላም ያልኳት።
የሆንሽ እንከፍ ነሽ። እሺ እንከፍ።
Bye። የታባሽ ገና እያንዳንድሽን ጨርቅሽን አስጥዬ ነው ማሳብድሽ።
ሄሉ አሁን የዚች ልጅ መሰሪነት አሁን ገባሽ?
በእርግጠኝነት ስለ ቀስቴ የምታውቀው ነገር አለ።
በደንብ ታውቃለች እንጂ እንዴት አታውቅም?
እሺ ምን ላድርግ?
አላውቅም በእናትሽ።
ነይ ነይ ነው የምልሽ። ለምንድን ነው የምትቀሪው?
አክስቴ እሺ ይሄ ነገር ይቅርብን በቃ።
ለምንድን ነው የሚቀርብን እንዴ?
ትሰሚያለሽ? ተያዘ የተባለው ሰው እኮ አንቺን ያደራ ልጄን አግቶ የነበረ ወንበዴ እኮ ነው። ዝም ምለው ይመስልሻል እንዴ?
አክስቴ እንደሱ እኮ አይደለም።
እና ታዲያ ምንድን ነው?
አክስቴ አንቺ እኮ ያልገባሽ ነገር አለ።
እስኪ ቆይ ንገሪኝ። እንዴ ከልጁ ጋር ምን አይነት ግንኙነት ቢኖርሽ ነው እንዲከሰስ የማትፈልጊው?
አረ አክስቴ እኔ ምንም የለኝም።
ትሰሚያለሽ ቢጢቆ፣ ሁኔታሽን ሳየው ምንም ደስ አላለኝም። አሁን እንሂድና ለፖሊሶቹ እንዳገተሽ እንዳቆየሽ ትነግራቸዋለሽ። ይገባሻል?
ምን አለ አክስቴ ልትረጂኝ ብትሞክሪ።
እኔ ምንም አልረዳሽ። ስሚ፣ ያኔ ያነባሁትን እንባ ማቀው እኔ ነኝ። ደግሞ ተረጂኝ ትላለች እንዴ? ምንድነው ችግርሽ? ንገሪኝ። ወንበዴው ከተያዘ ምንድነው የምትፈልጊው?
አክስቴ ግን እኮ ልጁ ያገተኝ በስተት ነው። በዛ ላይ ደግሞ አላየሁትም።
አረ በስተት ነው። በባለፈው በስተት ነው ስትይ አምኜሽ ነበር። አሁን ግን ከሱ ጋር ተመሳጥረሽ የሰራሽው ውሸት እንደሆነ በደንብ አውቄያለሁ።
ቆይ ማነው ደግሞ እንደሱ ያለሽ?
ትናንትና የደወለችልኝ ልጅ ነግራኛለች።
እንግዲህ ማዘር ወንጀለኛን በመጠቆም የሚቻለኝን አድርጌያለሁ።
ሆ አረ ተባረኪ እናቴ። ነገ ጠዋት ይኸውልሽ ጆሮዋን አንጠልጥዬ ይዤ ሄጄ ነው ፖሊስ ጣቢያ ምከሰው።
ግን እዚህ ጋር አንድ ነገር ያሰጋኛል።
ምንድን ነው የምትሰጊው?
ሀና ልጁን በጣም ትፈራዋለች። በዛ ላይ ያን ያገታት ጊዜ ያስጠናትን ውሸት ለፖሊሶች የምትናገር ከሆነ ልፋታችን ከንቱ ነው የሚሆነው።
ይሄ አላየሁትም ፊቱን በማስክ ሸፍኖት ነበር የምትለውን ነው?
እሱን ለማለት ነው።
እሱ እኮ ውሸቷን እንደነበር እኮ ያኔ ሁሉንም ተረድቻለሁ። ግን እሷን ስላገኘው በቃ ያ ነገር ይበልጣል ብዬ ተረድቼ ነው የተውኳት።
ግን ያኔ ለፖሊሶች አመልክታችሁ ነበር እንዴ?
ያኔማ በሚገባ ሄጄ ፖሊስ ጣቢያ አመልክቼ ነበራ።
እንደዛማ ከሆነ በጣም ጥሩ ነው። ስለዚህ በቃ ሳይውል ሳያድር መክሰስ አለባችሁ።
አታስቢ የኔ ልጅ። ግን አንቺ ላረግሽልኝ ነገር ሁሉ በጣም ነው ማመሰግነው የኔ ቆንጆ።
ምን ላድርግ ብለው ነው ማዘር? እንደዚህ ችላ እየተባለ እኮ ነው በየቦታው ወንጀል የበዛው። ቢያንስ እኔ እንኳን የሚቻለኝን ላድርግ ብዬ እኮ ነው።
ጎሽ ደግ አደረግሽ።
እቺ መርዝ የሆነች ልጅ ግን ምንድን ነው ያደረገችው?
አሁን ሰው መኮንኑን ተይና ነይ እንሂድ ነው የምልሽ። እንዴ አንቺ አሰሚም እንዴ? እንዴ መቼ ነው የሚገባሽ? ንገሪኝ እስቲ። ወዬ አቤት አቤት፣ እየሰማሁሽ ነው።
Hello ቤዚ።
ሀኒታ እንዴት ነሽ?
ችግር ተፈጥሯል።
ቹቻ ምን ሆነች?
ቹቻ አይደለችም፣ ቀስቴ ነው።
ቀስቴ ምን ሆነ?
እኔም በማገት ወንጀል ተጠርጥሮ በፖሊሶች ተይዟል።
ወይኔ ጉዴ! የምርሽን ነው?
አዎ ቤዛ፣ የምሬን ነው።
ቆይ ይሄ እንዴት ሊሆን ቻለ?
ይኸውልሽ ጸጋ ናት ለፖሊሶች ደውላ ያስያዘችው። በዛ ላይ ደግሞ የአክስቴን ስልክ የት እንዳመጣች አላውቅም። ለአክስቴ ደውላ ነግራት አሁኑን ሄደን ክስ ካልመሰረትን እያለች ነው አክስቴ።
ቆይ ይቺ ልጅ ምን አይነት ከይሲ ናት? በእናትሽ እንዴት ነው ቆይ ነገሮችን እያመሰቃቀለች ያለችው?
ልጅቷ ግን ምንም ጤነኛ እየመሰለችኝ አይደለም።
ልክ ነሽ። የሆነ ነገሯማ ተዛብቷል።
ይኸውልሽ ቤዚ፣ አሁን ግን የግድ መምጣት ይኖርባችኋል።
የት ነው የምንመጣው?
እንዴ አክስቴ ፖሊስ ጣቢያ ይዘን ሳገባ ፊት አንቺና ጓደኛችሁ መታችሁ ልታገኙኝ ይገባል።
እሺ ቆይ ከዛስ?
ከዛማ ተሰብስበን አክስቴ እግር ላይ ወድቀንም ቢሆን ክሱን እንድትሆን እናደርጋለን። ካልሆነ ግን ቀስቴ ትልቅ ችግር ውስጥ ነው የሚገባው።
አረ ችግር የለውም እንመጣለን። እሺ ቆይ የት ፖሊስ ጣቢያ ነው?
ይኸውልሽ ቤዚ፣ እኛ ሰፈር ያለው ፖሊስ ጣቢያ ነው። በእናትሽ ፍጠኑ እሺ።
እሺ ሀኒታ መጣ።
ዊ ጸጋ ግን ምን አይነት ክፉ ነች።
አንቺ አትመጭም እንዴ? ቆሜ እኮ ነው እየጠበቅኩሽ ያለው።
ቻው ቻው፣ በቃ ቻው።
ምንድን ነው የምታወሪው?
መጣሁ እኮ አክስቴ።
አሁንስ የዚች ልጅ ነገር በጣም ነው እየሰለቸኝ ያለው። ኡፍ። Hello፣ እቺ ደግሞ የት ሄዳ ነው? Hello።
አንተ ምንጪ ነው ተጨብጠ ቀረኩ። ነቃበል ነቃበል።
ወድጄ መስሏችሁ ነው። ከሞት ጋር እኮ ፊት ለፊት ተጋፍጬ የመጣው ሰው ነኝ።
እኔ ግን ግርም የሚለኝ ነገር ቆይ ልጅቷን ምንድን ነው በዚህ ልክ አውሬ ያደረጋት?
አንተ ልጅቷ ብላ ታሳንሳት፣ ሴትዮዋ በላት። እንደውም ከዚህ በኋላ ስሟን ቀይሬዋለሁ።
ማን ብለህ?
አስናቀች ብያለሁ።
አንተ አስናቀች ሙድ አለው። አንተ የስም አባት ብትሆን ይሻል ነበር።
ለምን እንደዛ ብዬ እንዳወጣሁላት አትጠይቀኝም?
አያልቅበት። እስኪ ተቀደድ እንስማ።
አንተ ልጅ ተወኝ፣ አትሳፈጤኝ፣ ተወኝ ብያለሁ። እሺ።
እኔ ደግሞ ምን አደረግኩ?
ይኸውልህ እኔ ሆዴ ባሴን ሰው ነኝ። ዝም ብለህ አፍ ላይ የመጣልን ነገር አታውራ። ተወኝ እሺ።
እሺ በቃ ፈታ።
እንዲህ ምን እሺ ነው አጓጓህን እኮ ተናገራ።
ያ የጥንቱ ድራማ ሰው ለሰውን ታውቀዋል?
አዎ አስታወስኩት። እና ምን ሆነ?
ውይ እሱን እንኳን እኛ ቤት ቴሌቪዥን ስለሌለ አላየሁትም።
እንኳንም አላየው፣ እሰይም አላየው።
ለምን የኔ ያለማየት ላንተ ምን ይጠቅማል?
ቢያንስ ወሬ የሚሻማኝ ሰው ሳይኖር ብቻዬን አወራለሁ። እሺ።
እሺ ይሁንልህ። እስኪ ቀጥል።
እንደውም ሚኪ እሱ ላይ ያለው ግብዳው አደገኛው ሰው አስናቀ አይደል ስሙ?
አዎ ልክ ነሽ።
በቃ ልክ እሷንም ሳያት አስናቀን የመሰለች በቃ ሴቷ አስናቀች ብያታለሁ።
አስናቀች የሌለ ሙድ አለው።
ግን እኔ ግራ የገባኝ ነገር ለምንድን ነው የሀናን አክስት ስልክ የፈለገችው ነው?
ምን የሀናን አክስት ስልክ ነው ያልከው?
ምን ሀና የኔን እህት ብቻ ባልሆነ
እንዴ እንዴ አንተ መቼ ነው ሀናን ያወካት? ደግሞ ከምን የሆነው እህትና ወንድም የሆናችሁት?
ውይ አልነገርኳችሁም ለካ። ባለፈው እኮ ፒያሪ ላገኛት ሂጂ ተዋውቂያቸዋለሁ። ብሩክን ሙላ ተዋውቂዋለሁ። እንደውም ከዚህ በኋላ ቤተሰባቸው ነኝ። እሺ
አየህ ሚኪ፣ አንተ ቤት ታላዝናለህ፣ እኔ በአስናቀች ታግቼ፣ ቦቸራ ደግሞ ፒያራችንን በግላጭ ያጫውታታል።
አንተ ልጅ ግን መቼ ነው ጭንቅላትን መጠቀም የምትጀምረው? በቃ ተው፣ አትፍጠን። መፍጠን ያስገድላል።
ምን እሱ ብቻ ሶሲንም እኮ ተዋውቂያታለሁ።
Are you sure?
ምንድን ነው ያለው?
ሂድና ሽሮ ብላ ነው ያለ ደነዝ።
ሰርተሃል እንዴ ቤት?
ወይኔ ወይኔ። እሺ ሌላ የምታውቀው ሰው አለ?
ለጊዜው እነዚህም ብቻ ነው፣ ግን ቀስ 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 እያልኩ ቀሪው የጀማችሁን አባላት እተዋወቃለሁ። ቆይ ግን አንተ አስናቀሽ ለምንድን ነው የሀናን ያክስት ስልክ የፈለገችው?
ጎመን ልቀነጥስ ቲ አረቦች ፍታኝ።
አሁን ገና ጭንቅላቱን መጠቀም ጀመረ። አዎ ለምንድን ነው ግን የፈለገችው?
አላቅም፣ ግን የእሳቸውን ስልክ አላመጣ ብላ ከሰጧት በኋላ ነው የለቀቀች።
አንተ ተንከሲ ሲሆን ክልል ስልኩን ደግሞ ከየት አንተ ሰጣት?
ቢቸግረኝ ፓያራችን ጋር ደውዬ ተቀበልኩኛ።
አንተ ይህ ነገር ምንም እያማረኝ አይደለም። የሀና አክስት ስልክ ምን ያደርግላታል?
እሱ የኔም ጥያቄ ነው።
ቀስቴ ሀናን እንዳገታ ታወቀች። ከዛ ደግሞ ካንተ የአክስቷን ስልክ ተቀበለች። እኔ ይህ ነገር ምንም እየጣመኝ አይደለም። አንተ
የሆነ ሴራም አለ። በዛ ላይ ደግሞ የቀስቴ ስልክ አይሰራም።
እንዴ እኔ ደግሞ እኮ ለቀስቴ ፎንቃ ስለ ፒያሪ ላውራት ብደውል የእሷም ስልክ አይሰራም።
ኧረ ላሽ! ኧረ እናንተ ይሄ ነገር በጣም የተወሳሰበ ነው።
በቃ ለሀና ልደውልላትና ነገሩን ላረጋግጥ። Hello።
አይ እናንተ የምር ልታገኙኝ ስለመጣችሁ በጣም ነው ደስ ያለኝ።
አይደል? እኛም በጣም ነው ደስ ያለን። አይደለ እንዴ ዳንታ?
ዳንታ ምን ነው ዝም አልክ?
አይ የሆነ ነገር እያሰብኩ ስለሆነ።
ምን እያሰብክ ነው? ብቻ ስለ ሄለን እንዳይሆን።
አይ ስለ ሄለን አይደለም፣ ስለ ቹቻ ነው።
ስለ ቹቻ ደግሞ ምንድን ነው የምታስበው?
ቹቻ እኮ ጠፋች።
አንተ ደግሞ ምንድን ነው የምትለው?
ዳንታ ተወኝ ብያለሁ፣ ተወኝ።
ዳንታ ይልቅ ስለ ቹቻ ለምን እንደተጨነቅክ ንገረኝ።
ጸጋ በናትሽ በቹቻ በቤዛና ሄለን ላይ የምታደርገው ተንኮሉን ተይው።
የምን ተንኮል?
በእነሱ ላይ የምሰራው ተንኮሉን አውቃለሁ፣ ግን በቃሽ ተይው።
ዳንታ እኔ በማንም ላይ ተንኮል አልሰራውም።
እንደውም ልንገርሽ።
ምንድን ነው?
ቹቻ የጠፋችው በአንቺ ምክንያቱ ነው።
አንተ ያመሃል እንዴ? ምንድን ነው የምቀባጥረው?
እሺ ስለ ቹቻ የምታውቂውን ነገር በሙሉ ንገሪኝ።
እኔ ምንም አላውቅም። ቆይ ቹቻ ምን ሆና ነው?
ግጥም አድርገሽ ታውቂያለሽ።
ዳንታ ብንከባበር አይሻልም?
የሆንሽ ተንኮለኛ አሮጊት።
ቆይ ያመሃል እንዴ?
እውነቱን ነው የሆንሽ አሮጊት።
እነዚህ ጫጩቶች እነዚህ መገረፍ ፈልገው ከሆነ እኔ በቃቸዋለሁ። ለእነዚህማ ሰው አላባክንም።
እናንተ ልጆች ምን አድርጌ ነው የምትሉኝ?
ማዘር እንደው በእናቶት በፈጠሩት በቃ ይሄ ነገር ይቅር።
ለምንድን ነው የሚቀረው? ያገታት እኮ ልጄን ነው አይደለም?
ኧረ አክስቴ ስለተሳሳተ ነው እንጂ እኮ እንደዛ አያደርግም።
አንቺ ልጅ መልስ አትስጭኝ ብዬሻለሁ። የተሳሳተ እንደሆንስ እንዴ? አንቺም ባያግትም እኮ ሌላ ሰው አግቶ ነበር ማለት ነው። ይሄ እንዴት አይገባችሁም? ይሄ ወንጀል አይደለም እንዴ?
ማዘር እሱ እኮ ሳይገባን ቀርቶ አይደለም፣ ግን ደግሞ ልጁ እንደሚያስቡት አይነት መጥፎ ሰው አይደለም።
አረ እና ጨዋነቱን የሚገልጸው የኔን ልጅ በማገት ነው?
አረ እንደሱ እንኳን ለማለት አይደለም።
እና ምን ማለት ነው?
ልጁን እኮ እናውቀዋለን። ደግሞ ይሄንን ድርጊት የፈጸመው በስተት ነው።
አረ ጉድና ጅራት ወደ ኋላ ነው አሉ። ጭራሽ በዙሪያችሁ አጋች አለ ማለት ነው። ለመሆኑ እናንተ የማን ልጆች ናችሁ? ይሄን ነገርስ ቤተሰቦቻችሁ ያውቃሉ እንዴ?
አረ አክስቴ እንዴ ምንድን ነው የምትዩ?
አንቺ ልጅ ዛሬ ተይኝ ብዬሻለሁ። ኋላ ጉድ እንዳትሆኚ።
ልጁን እኮ በአጋጣሚ ነው ያወቅነው። ከዛ ሀናን እንዳገታት ስንሰማ ስንቆጣው ተጸጽቷል።
ኧረ እባክሽ ልጄን የሆነ ነገር አርጓት ቢሆን ኖሮ የእሱ ጸጸት የልጄን ሕይወት ይተካልኛል?
እሱማ እኮ አይተካም።
ስለዚህ ተውኝ ብያለሁ። በቃ እኔ እንዳንቺ ልቀቂኝ! ነይ እንሂድ እኮ ነው የምልሽ።
ኧረ አክስቴ ምን አለ እሺ ብለሽኝ በተረጋጋ ስሜት ብናወራ።
ትሰሚያለሽ ብጥቆ፣ እኔ መረጋጋት የምችለው ፖሊሶቹ ጋር ሂጄ ይሄን ልጅ ከስሼ ወህኒ ሳስወርደው ብቻ ነው።
አረ ማዘር በፈጠሩት በፈጠሩት ልለምኑት እሺ ይበሉን።
ትሰሚያለሽ የኔ ልጅ፣ የኔ ስሜት የሚገባሽ ወልደሽ ስታዩ ብቻ ነው። ነይ እንሂድ አንቺ ነይ።
ሄሉ ምን አይነት ነገር ውስጥ ነው የገባ ነው? በእናትሽ።
እኔ ምንም ሊገባኝ አልቻለም።
ሄሉ please፣ በእናትሽ በቃ የሆነ ነገር እናድርግ።
ምን ማድረግ እንችላለን?
እነዚህ ደግሞ እነማን ናቸው? ወዴት ነው የሚመጡት?
ሁለቱን አላውቃቸውም። አንደኛውን ግን አውቀዋለሁ።
የትኛውን?
ያ ቀዩን።
እሱ ደግሞ ማን ነው?
ምንቱ ማለት አቡሻ ይባላል።
ወይዳ፣ እሱን ደግሞ የት ነው የምታውቂው?
ታሪኩ ብዙ ነው፣ ሌላ ቀን እነግርሻለሁ።
ሄሉ፣ ሀናስ?
አክስቴው ቀስቴን ካልከሰስሽ ብሎ ይዟት ሄዷል።
በሕፃን ቂርቆስ ሄለን ማለት እሷ ነች?
አዎ እሷ ናት።
አንተ እውነትም ደብሬ በፒያሬ ተፈርሻ ፊት እንዲህ ነው የምመስጠው።
ምን?
ቦቸራ እባላለሁ፣ የአቡሻ ጓደኛ ነኝ። እንደውም በቃ ሁሉም ነገር ነው ስላንቺ የሚነግረኝ። ባይገርምሽ እንደውም ባለፈው
አሁን ገና ፈንጅ ረገጥክሽ። አንተ ያማል እንዴ?
የኔ ነገር የማይሆን ነገር አውርቼ ቀባጠርኩ እንዴ? እሺ አንቺ ስምሽ ማን ነው?
የኔ ደግሞ ምን ያደርግልሃል?
ልወስደው ዲጂ ምንድን ነው እንተዋውቅ እንጂ ላግባሽ ያልኳት መሰላት እንዴ?
አንተ ምን ነው የምትተረተረው? አንተ ሳንቀጥሮ ጋዜጠኛ ሆነብን እኮ። በቃ ምን ነው ኳስ በመሬት በስድስት።
ተሰማኛለህ ሚኪ? አንተ ፒያረግ፣ አንተ ደግሞ ተፈርሾ ጋር መሄድ ትችላለህ። እሷን ባትጋሩኝሽ የኔ ናት አይደል እንዴ? ምርጡ
ሄደዛ እኔ አንተ ምርጥ ይላ አይደለሁም። እሺ።
አረ ምርጥ የላ ምን ነው የምትንሳፈፈው? መሬት ላይ ሆነ የሺኮን ጋቢና የሌለ ከባድ ሚዛን ላይ ነች እኮ። በቃ አረጋጋው።
ቆይ ሲጀመር እናንተ እነማን ናችሁ?
እኔ ቦቸራ እባላለሁ። እሱ ደግሞ ሚኪ ይባላል። እሱ ደግሞ አቡሻ። ህይወት ያገናኘን ወንድማማቾች ነን። ከቀስቴ ጋር ደግሞ ሸቤ ነው የምንተዋወቀው። የሸቤ ጓደኞቹ ነን።
ምን ሸቤ ስትል?
የቀስቴ እስር ቤት ጓደኞች ነን ለማለት ነው።
ቆይ የምርህን ነው?
ልሙትልሽ። ግን ስምሽ ማን ነው?
እሱን ዝም በሉትና ሀናና አክስቷ መሀል ምን ተፈጥሮ ነው?
ምን እባክህ በእናትህ ቀስቴ እንድከሰው እየጎተቱ ነው የወሰዷት።
የምርሽ ነው?
አዎ የምሬን ነው።
ይሄማ በፍጹም አይሆንም። ቀስቴ የሚታሰረው እኔ ሞቼ ነው ቆሜ። ኑ እንሂድ።
ወዴት?
ሄደን አንቺ እንዳከስ እናስቁማታ።
እባክህ አክስቷ የሚሰሙ ጉድ አይደሉም።
No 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 በቃ
አንተ ልጅ አትፍጠን፣ አትንቀሽቀሽ። አቡሻ ምን ታስባለህ?
ግን አሪፍ ሀሳብ ይመስላል። እለምናችሁ ሄደ።
በቃ ሄደን fix ማድረግ ነው ጉዳዩ።
ወዴት እኮ ነው የሄዱት?
የሄዱትማ በዚህ ነው።
በዚህ ጋር ከሆነማ በቃ
አንተ ያማል እንዴ? በዚህ በስድስት እንታጠፋለን።
ጠብቁና ታዲያ። እነማን ናችሁ ደግሞ እናንተ?
ከቀስቴ ጋር ክፉ ደግ ያሳለፍን ወንድሞቹ ነን።
አሃ ቀስቴ ማለት ቢጥቆን ያገታት ወንበዴ ነው ማለት ነው።
አረ ቀስቴ፣ አረ ቀስቴ በግ እኮ የእግዚአብሔር በግ በይው እኮ ቀስቴ ገታ ሙድ ምናምን ወፍ።
አረ ወፍ ይብላ። ምን ወፍ ወፍ ይላል? ወፍ ምንድን ነው አንቺ?
አይ አክስቴ የአራዳ ቋንቋ እኮ ማውራቱ ነው።
አራዳ ይብላሽ። እነዚህ ወንበዴዎች ጋር እየዋልሽ አይደል እንዴ መና የቀረሽው?
አንተ ምን ሼ ነው አየር ላይ አረብ ሳትከረበታል እንዴ? ኢቶ ሳት ተመለስ ተመለስ።
ምን መሰሎት ማዘር፣ እኛ የቀስቴ ወንድሞች ነን። እዚህ ድረስ ደግሞ የመጣ ነው ሀና ቀስቴ እንዳክሰው ልለምኖት ነው።
አረ ወንድማችሁ ነው አይደል? አዎ ልተው አይደል? እንዳታስቡት። ይኸውልህ እነሱ እሱን አይደለም እናንተን ጭምርት ነው ማስቀፈድዳችሁ።
አረ አክስቴ ምን አለሽ ብትያቸው።
አንቺ ተይም ብዬሻለሁ ዛሬ። እንዴ ይሄን ድርጊት አድርጎ እንዴት ነው ዝም ምለው? እኔ ዝም አልለውም፣ አልለቀውም።
ምን መሰሉት ማዘርዬ፣ ልጁ ማለቴ ከቀስቴ ጋር አንድ ላይ ከእስር ቤት አሁን ነው በቅርቡ ወጣ ነው።
አስተካክላለሁ ብሎ ጭራሽ ቆላለፍ። አንተም ብሎ ደግሞ ተናጋሪ።
አንተ ምን ሼ ነው? አረፍታ እንዴ ስልክ ጭማሪ የተያዘብህ መሰለህ እንዴ? ቀስቴ እኮ ነው ወንድማችን እኮ ነው እስር ቤት ያለው።
አሃ አንተም ተባባሪ ነበርክ ማለት ነው።
ኧረ አስተካክላለሁ ብሎ አፍታታ። አንተም ብሎ ተናጋሪ ደግሞ።
ሁላችሁም ወንበዴ ናችሁ። እሱም ብቻ አይደለም እያንዳንዳችሁን አብሬ አስቀፈድዳችኋለሁ። ዝም በል።
ድጋሜ እስር ቤት አይመጣውም። እናንተ
አክስቴ ምን አለ ግን እሺ ብትያቸው።
ዝም በይ አንቺ። እንዴት ነው እሺ የምለው እንዴ? ይሄ ድርጊት ተፈጽሞ ዝም እላለሁ እንዴ? አሁን መንገዴ ልቀቁልኝ፣ ልቀቁ። እንዴ ምን ልታረጉኝ ነው? ምን ልታረጉ ነው? ምንድን ናችሁ ደግሞ እናንተ?
እኔም እማዬ ግን ኧረ እማዬ በቃ እሺ በይኝ። እኔ እንደው እንዲህ ብዬ ሳይሽ ገጠር ያለችው እናቴ እንደው በቃ ሁሉ ነገር ተይውና ብለሽ ስሚኝ በቃ።
እናንተ በእኔ ላይ እያሾፋችሁ ነው። በራሳችሁ ላይ ነው የምትቀልዱ። አንተን እህ ብዬ ብሰማ ደስ ይለኝ ነበር፣ ግን ይኸውልህ ይሄ እንደ ቀልድ የሚታይ ጉዳይ አይደለም። እሺ አሁን ዞር በሉልኝ፣ ዞር በሉ ከመንገድ ያልኳችሁ እኮ።
ሚኪ በቃ መማፀኔ ነው።
አስጀምረዋ።
ዞር በሉ እኮ ነው የምላችሁ።
በፈጠሩት በሁሉ
እኔን ለማገት ነው ያዛችሁኝ እኮ በቃ ያዛችሁኝ እኮ።
ሴጣን አሳስቶት ነው። ሴጣን ራሱ በግ በግ ና ሲሉት ይመጣል።
ዞር በሉ እኮ ነው የምልህ።
ከቤቱ ለውቶ የማያውቅ ምስኪን ልጅ እኮ ነው ማዘር።
እኔ አንተ ልቀቀኝ፣ ሂደህ እዛ።
ኧረ ማዘር እኔ እንደው ዛሬ ቢካልሽ
በቃ
እሺ በሉ እምዬ እምዬ
በጥፊ እንዳለሽ ይሄ ጉዳይ ልቀቀኝ።
ሄሎ ቆማችኋል እንዴ? ኑ እንጂ።
የእናንተ አይበቃም?
አይበቃም።
ዞር በል ወደዛ ደግሞ አንቺ። ምን ጉድ ናቸው ግን እነዚህ?
Very good ነና።
Very good።
አዎ very
good ስላልኩ ነው very good እንዴ?
ያምራል ያስቃል።
Very good ነው ያላችሁ? አልሳኩም አልሳኩም። እኔ ሳኩ መስሏችሁ? አሁን ስቄ መስሏችሁ? አልሳኩም። ስማ ይሄ እኮ ቀላል ነገር አይደለም፣ ከባድ ወንጀል ነው። አይሳቅበትም። ዞር በላው።
እንዴ እሺ እናቴ ወዴት ነው?
ፖሊስ ጣቢያ ነው የምሄድ።
ይቅር ይበሉን፣ ይቅር ይበሉን።
ምን ጉድ ውስጥ ነው መጣሽ የከተትሽኝ?
ጌሳኩ ደጌ wow wow።
እንዴ ዞር በሉ እኮ ነው የምልህ።
ኧረ ኧረ ማዘርዬ።
ኧረ ዞር በሉልኝ። ምንድን ነው?
እንዴ
አልሳኩም። አሁን የሳኩ መስሎ እኔ ስማ፣ እኔ የሳኩ መስሏችሁ ነው እንጂ እኔ እኮ እየሳኩ አይደለም፣ እየሳኩ አይደለም። ግን አሁን ነገሩን ዝም ብዬ በቀላል የምትሆው እንዳይመስላችሁ። እያንዳንዷን ነገር ልቅም አድርጋችሁ ትነግሩኛላችሁ።
ኧረ ችግር የለውም። በዝርዝር በባንክ በፈለጉት በድርድር።
እቺ ሞላላ ደግሞ መጣ እንዲህ አልፋ እኮ እንደዚህ በሉ እሺ፣ አሁን እንሂድና ይኸው ለስላሳ እያንዳንዳችሁ ጋብዤ ታሪኳን።